ሰላም አድማጮች፣ እንደምን አላችሁ? ከሬዲዮናችሁ ሸገር 102.1 የሚተላለፉ ዝግጅቶችን እያዳመጣችሁ ነው። አሁን ደግሞ የዕለተ ማክሰኞ የቀትር ወሬዎችን የምሰሙበት ሰዓት ነው። ከሀገር ውስጥና ከባህር ማዶ ወሬዎች ተዘጋጅተዋል። የቢዝነስ መረጃዎችም አሉ። ሙዚቃም ትሰማላችሁ። ገዛ ጌታሁን ከተረኛ ቴክኒሻኑ ዮብ እያሱ ጋር ወሬዎችን እየነገርኋችሁ ቆያለሁ። አብራችሁን ቆዩ። ከሀገር ውስጥ ወሬዎች ቀዳሚ ያደረግነው ይህን ነው። ኢትዮጵያን ጨምሮ ለአፍሪካ ሀገራት የአየር ንብረት ለውጥን መቋቋም የሚችሉ የፋይናንስ ድጋፍ እየተደረገላቸው ባለመሆኑ የአየር ንብረት ለውጥ የመከላከል ስራውን እየጎዳው ነው ተባለ። በኢትዮጵያ በዓለም አቀፍ ደረጃ ባለው የአየር ንብረት ለውጥ ምክንያት በየዓመቱ በ1 ዲግሪ ሴልሺየስ እየጨመረ ነው ተብሏል። ቴዎድሮስ ወርቁን ያዘጋጀው ተቦ ንጉሴ ያቀርበዋል።
በአየር ንብረት ለውጥ ምክንያት በኢትዮጵያ የሙቀት መጠን በየዓመቱ በአማካይ ከ1 ዲግሪ ሴልሺየስ በላይ የጨመረ ነው ተባለ። ኢትዮጵያ ከዓለም ሀገራት ያላት የበካይ ጋዝ ልቀት ድርሻ ግን 0.04% ነው ተብሏል። ያደጉት ሀገራት ለአፍሪካ በየጉባኤው ቃል የሚገቡትን የአየር ንብረት ለውጥ መደገፊያ የፋይናንስ ድጋፍ እየሰጡ ስላልሆነ የአየር ንብረት ለውጥ መከላከል የሚሰራው ስራ የሚፈለገውን ያህል መሆን አልቻለም ተብሏል። ይህን የሰማነው በአየር ንብረት ለውጥ ላይ የሚመክረውና ኢትዮጵያ ከጳጉሜ 3 እስከ 5 ከምታሰናዳው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ አስቀድሞ በተሰናዳ ዝግጅት ላይ ነው። የውሃና ኢነርጂ ሚኒስቴር ዛሬ ያሰናዳውና ነገም የሚቀጥለው ይህ ጉባኤ እና ኤግዚቢሽን ከዋናው ጉባኤ በፊት የሚደረግ ቅድመ ጉባኤ ስለመሆኑ ተሰምቷል። በዝግጅቱ መክፈቻ ላይ ንግግር ያደረጉት በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታው ኢንጂነር ሱልጣን ወሊ የአየር ንብረት ለውጥ በኢትዮጵያና በዓለም ዙሪያ ተጽዕኖ ደጋግሞ መታየት እየጀመረ ነው ብለዋል። ይህም ተጽዕኖ ባለፉት ዓመታት በኢትዮጵያ የሙቀት መጠኑ በየዓመቱ በአማካይ ከ1 እስከ 1.5 ዲግሪ ሴልሺየስ እንዲጨምር ማድረጉን ተናግረዋል። በግብርና ምርት ላይ ጥገኛ በመሆኑ የአፍሪካ ሀገራት የዝናብ መጠን መዛባትና ወጥነት የሌለው ስርጭት እየታየ የግብርና ስራቸውን እየፈተነ ነው ብለዋል። በየአካባቢው በ10 ዓመትና ከዚያም በላይ ሊከሰት የነበረው የጎርፍ አደጋ አሁን ደጋግሞ የሚታይና ከፍተኛ ጉዳትም የሚያደርስ እየሆነ መጥቷል ብለዋል። የተራዘመና ተደጋጋሚ ድርቅ በየአካባቢው መታየት፣ ከፍተኛ የከርሰ ምድርና የገጸ ምድር የውሃ እጥረት መከሰት፣ እንደ ወባ ያሉ የጤና ችግሮች መጠናቸው መጨመርና ሌሎችም ደጋግመው እየታዩ ያሉ የአየር ንብረት ለውጥ ተጽዕኖ ውጤት መሆናቸውን ተናግረዋል። ይህም ሁሉ ተጽዕኖ በኢትዮጵያም በስፋት እየታየ መሆኑን ያነሱት ሚኒስትር ዴኤታው በዓለም የበካይ ጋዝ ወይንም የካርበን ልቀት የኢትዮጵያ ድርሻ ግን 0.04% ነው ብለዋል። በዝግጅቱ ላይ የቀረበው ጥናታዊ ጽሑፍ ያስረዳው አሁንም በዓለም ዙሪያ 82% የኃይል ፍላጎት እየተሸፈነ ያለው እንደ ነዳጅና የድንጋይ ከሰል ባለው የአየር ንብረት ለውጥ ከፍተኛ ድርሻ በሚወስደው የኃይል አማራጭ ነው ተብሏል። በሌላ በኩል በዓለም ዙሪያ የታዳሽ ኃይል የመጠቀም እድገቱ 2% ብቻ መሆኑ ተነግሯል። ሚኒስትር ዴኤታው ኢትዮጵያ በምታሰናደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የአፍሪካ አማራጭ የአየር ንብረት መከላከያ መንገዶችና ቴክኖሎጂዎችን ለቀረው ዓለም ለማስተዋወቅ አፍሪካ በአንድነት መቆም ይኖርባታል ብለዋል። ቃል የሚገባለት የአየር ንብረት ለውጥ የፋይናንስና የቴክኒክ ድጋፍ ተግባራዊ እንዲሆንም አፍሪካውያን ጥያቄ ያቀርቡበታል መባሉን ሰምተናል።
የኤሌክትሪክ አገልግሎት ለማግኘት በቅድመ ክፍያ ካርድ የሚጠቀሙ ደንበኞች ላይ የተጣለው ውዝፍ የተጨማሪ እሴት ክፍያ ቅሬታ አስነስተዋል። ቅሬታ የተነሳው አገልግሎት ሰጪ መስሪያ ቤቱ የአከፋፈል ስርዓቱን ለመፈተሽ ጊዜ በመውሰዱና በጊዜ ተጨማሪ እሴት ታክስ ባለመክፈሉ የተፈጠረ ነው ተብሏል። በዚህ ምክንያት በአንድ ጊዜ የ3 ወር ተጨማሪ እሴት ታክስ ለመክፈል ደንበኞች ተገደዋል ተብሏል። ፋሲካ ሙሉወርቅ።
ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነጻ ተደርገው ከነበሩ አገልግሎቶች አንዱ የኤሌክትሪክ ኃይል አገልግሎት ነው። በዚህም መሰረት ወርሃዊ የኤሌክትሪክ ፍጆታቸው ከ200 ኪሎዋት ሰዓት በላይ የሆነ የመኖሪያ ቤት ደንበኞች እንዲሁም በሁሉም የንግድና የኢንዱስትሪ ደንበኞች የፍጆታ ሂሳብ ላይ የተጨማሪ እሴት ታክስ ክፍያ ተግባራዊ ተደርጓል። በዚህም የቅድመ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ባላቸው የፍጆታ መጠን ላይ ተመስርቶ የሚጠበቅባቸው የተጨማሪ እሴት ታክስ ክፍያ ከጥር ወር አንስቶ በገዙ ኢነርጂ ወይም ካርድ ሲሞሉ ተግባራዊ መደረጉ የቅርብ ጊዜ ትውስታችን ነው። ነገር ግን የቅድመ ክፍያ ወይም የካርድ አገልግሎት ተጠቃሚ ደንበኞች ላይ ይህ የተጨማሪ እሴት ታክስ እንደ ድህረ ክፍያ ደንበኞች በተመሳሳይ ጊዜ ተግባራዊ መደረግ ቢኖርበትም በሲስተም ላይ በገጠመ ችግር ምክንያት እስከ ታህሳስ ወር 2017 ዓ.ም ድረስ ክፍያው ተግባራዊ ሳይደረግ መቆየቱን የኢትዮጵያ ኤሌክትሪክ አገልግሎት ተናግሯል። ለዚህ ደግሞ ተቋሙ የካርድ አገልግሎት ተጠቃሚ የሆኑ ደንበኞቹ ያልከፈሉትን የ3 ወር ተጨማሪ እሴት ታክስ እያስከፈለ መሆኑን ሰምተናል። ይህንን ተከትሎ የካርድ አገልግሎት ተጠቃሚ የሆኑ ደንበኞች የምንከፍለው የገንዘብ መጠን ጨምሯል በሚል ቅሬታ እያቀረቡ እንደሆነ የተናገረው የኢትዮጵያ ኤሌክትሪክ አገልግሎት የ3 ወር ውዝፍ ዕዳቸውን ከከፈሉ በኋላ አከፋፈሉ ይስተካከላል ብሏል። አቶ አንዋር አብራር የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ ናቸው።
ሰሞኑ እየተነሳ ያለው የቅሬታ መነሻ የቫት adjustment ነው። የቫት ጉዳይ በአዋጅ የጸደቀው አምና በነሐሴ 30 ነበር። ከዛ መስከረም ላይ ነበረ የጀመርነው የቫት adjustment። ይሄ adjustment ብዙ ስራ ተሰርቶበት ድህረ ክፍያም የቅድመ ክፍያ ተጠቃሚዎችም የአንዴ ከፍለውት የሚወጡት የቫት adjustment እንደነበረ፣ ያልተከፈሉ ሂሳቦች እንደነበሩ፣ እሱ ደግሞ በአዋጅ ጸድቆልን መስከረም ላይ የዛሬ ዓመት ማስከፈል አንድ ከፍለው ወጥተው ከዛ በኋላ በ normal ኡ system እየሄደ እንደነበረ እናስታውሳለን። ከ200 ኪሎዋት በታች የሆነ የትኛውም ወራዊ ደንበኛ የቫት የሚባለው ጉዳይ adjustment ኡም አይመለከትም። የሰሞኑ ቅሬታም ምንጭ የሆነው የዛኔ ይህንን system integrate አድርገን test አድርገን ስንሰራ postpaid ኦች ወይ ደግሞ ድህረ ክፍያ ተጠቃሚዎቹ ነበሩ ከፍለው ወደ normal system የገቡ። አሁን ቅሬታ የመጣው ቅድመ ክፍያ ወይ ደግሞ prepaid ኦቹ ግን ልክ እንደ postpaid ኦቹ መስከረም ላይ አልጀመርነው። የቅድመ ክፍያ ተጠቃሚዎችን የጀመርነው አሁን ነው። Postpaid ኦቹ በጣም ቀላል ነው። Directly ለመቆጣጠርም integrate ለማድረግም ቀላል ነው። ምክንያቱም ሁሉም ሰው ድህረ ክፍያ bill የሚወጣለት ወሩን ከተጠቀመ በኋላ። ስለዚህ ከ system ጋር integrate ም ስናደርግ ስናስከፍልም ለእኛ በጣም ቀላል ያ ነው፣ ወይ ደግሞ postpaid ነው በተለምዶ የምናውቀው የድሮ ቆጣሪ ያለን ማለት። አሁን ቅሬታ እየመጣ ያለው በቅርቡ የጀመርነው የዛኔ መተግበር የነበረበት የዛኔ ያልተገበርነው VAT adjustment የቅድመ ክፍያ ደንበኞች ላይ የዛኔ የነበረውን አሁን ያስከፈል።
የኢትዮጵያ ኤሌክትሪክ አገልግሎት ከ200 ኪሎዋት ሰዓት በላይ የሚጠቀሙ የቅድመ ክፍያ የመኖሪያ ቤት ደንበኞች የመስከረም፣ የጥቅምትና የህዳር ወር ተጨማሪ እሴት ታክስ ከሰኔ 29 ቀን 2017 ዓ.ም ጀምሮ ታሳቢ ተደርጎ የክፍያ ስሌት ውስጥ በማካተት እያስከፈለ መሆኑን አቶ አንዋር ነግረውናል። አገልግሎቱ በመስከረም ወር ተግባራዊ የተደረገውን የተጨማሪ እሴት ታክሱን የቅድመ ክፍያ ተጠቃሚ ደንበኞቼ መክፈል ባለባቸው ጊዜ ያላስከፈልኳቸው በሲስተም ምክንያት ነበር ብሏል።
ጠቅለል ብሎ አዲስ የተጨመረ አዲስ የመጣ ምንም አይነት የቫትም የጭማሪም ነገር ግን እንደሌለ ማስገንዘብ ፈልጋለሁ። የትኛውም ደንበኛ የወር አጠቃቀሙ ከ200 ኪሎዋት በላይ ከሆነ ቫት ይመለከተዋል። የቅድመ ክፍያ ትንሽ ለመቆጣጠር በጣም አስቸጋሪ የሚሆነው ማንም ሰው የሚከፍለው ገንዘቡ ኪሱ ላይ ባለበት ሰዓት ነው የሚከፍል። ድንገት በወሩ 15ኛው ቀን ኃይል ልትገዢ ትችያለሽ አይደል? የዛኔ ስትሞይ የወር አጠቃቀምሽን ስለማናውቅ ይቆረጥ አይቆረጥ አታውቂውም። ልክ አጠቃቀምሽ ከታየ በኋላ 200 እና ከዛ በላይ ሲሆን VAT adjustment ኡ አንዴ ነው በነገራችን ላይ የሚከፈለው። System test ማድረግ ነበረብን፣ integration ኑን ማረጋገጥ ነበረብን፣ test ማድረግ ነበረብን። እነዚህ ሁሉ ነገሮች ስለነበሩ ነው ይሄ ሁሉ ይሆን። Test ማድረጊያና system integration ላይ ስለዘገየን ነው። በእነዚህ ሁለት ምክንያቶች ስለሆነ ነው።
በተጨማሪም ሁሉም የንግድ የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች የመስከረም፣ የጥቅምት፣ የህዳርና ታህሳስ ወር ተጨማሪ እሴት ታክስ ከሰኔ 29 ቀን 2017 ዓ.ም ጀምሮ ታሳቢ ተደርጎ እየተሰራ መሆኑን የተናገረው አገልግሎቱ አሁን ላይ አብዛኞቹ የቅድመ ክፍያ ተጠቃሚ ደንበኞቼ ያለባቸውን ዕዳ ከፍለዋል ብሏል። በመስከረም ወር 2017 ዓ.ም በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት የተጨማሪ እሴት ታክስ ተግባራዊ መደረግ መጀመሩ ይታወሳል።
የቀትር ወሬዎችን እየሰማችሁ ነው አድማጮች። እንቀጥል። መንግስት ከዚህ በኋላ በጥድፊያ የሚጀምሩና በመሰረተ ድንጋይ ደረጃ የሚቀሩ ግንባታዎች እንዲኖሩ አይፈቅድም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ማስጀመሪያ መርሃ ግብር ምክትል ጠቅላይ ሚኒስትር በተገኙበት ዛሬ በስካይላይት ሆቴል ይፋ ሆኗል። በክብር እንግድነት ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ዘርፉ በርካታ ውስብስብ ችግሮች ያሉበት ነው ብለዋል። የግንባታ የጥራት ጉድለት፣ የግብዓት እጥረት ሙስና ከችግሮቹ መካከል እንደሆኑ ጠቅሰዋል። ዛሬ ይፋ የሆነው የኢኒሼቲቭ እነዚህን ችግሮች በማስቀረት ዘርፉን ውጤታማ ያደርጋል የሚል እምነት መንግስት እንዳለውም ተናግረዋል። ቁልፉ የሚባሉ የዘርፉን ተዋናዮች በማሳተፍ የተዘጋጀ ኢኒሼቲቭ እንደሆነ የተናገሩት ደግሞ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ናቸው። ለሚቀጥሉት 25 ዓመታት እንዲያገለግል ታስቦ የተዘጋጀ እንደሆነም ተናግረዋል። ከውጭ የሚገቡ ግብዓቶች በሀገር ውስጥ ማካተት፣ የተለያዩ ቴክኖሎጂዎችን መጠቀምን እንዲሁም በሰው ኃይል ስልጠና፣ ስምሪትና ምዘና ዙሪያ አዳዲስ አሰራሮችን ማስተዋወቅን ታሳቢ ያደረገ ኢኒሼቲቭ ነው ተብሏል። የኮንስትራክሽን ኢንዱስትሪ በኢትዮጵያ ለጥቅል አገራዊ ምርት ወይም GDP 20% ድርሻ እንደሚያበረክት ተናግረዋል። አምራች ዜጋ ከሆነው ኃይል ለ10% የስራ ዕድል የፈጠረ ነው ተብሏል። ከ35 ሺህ በላይ ኩባንያዎች ተሰማርተው የሚገኙበት ዘርፉ እንደሆነም በመርሃ ግብሩ ላይ ሲነገር ሰምተናል። የከፍተኛ ትምህርት የክብር ዶክትሬት አሰጣጥ በተመለከተ ትምህርት ሚኒስቴር አዲስ መምሪያ ስራ ላይ አውያለሁ አለ። ለ8 ዙር ተማሪ ያላስመረቀ ዩኒቨርሲቲዎች የክብር ዶክትሬት መስጠት እንዳይችሉም በመመሪያ ክልከላ ተጥሏል። ያሬድ እንዳሻው።
ከ8 ዙር በላይ ተማሪዎችን ያላስመረቁ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ የሚከለክል መመሪያ ወጣ። በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ሐምሌ 15 ቀን 2017 ዓመተ ምህረት ተፈርሞ ለሚመለከታቸው አካላት ሁሉ የተመራው ይህ መመሪያ ከ8 ዙር በላይ ያላስመረቁ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በክብር ዶክትሬት አሰጣጥ ላይ የሚታዩ ክፍተቶችን ለማስተካከል እንደሚረዳ የተነገረለት ይህ መመሪያ በተለያዩ የሙያ መስኮች የተለየ ስራ የሰሩ ግለሰቦችና ተቋማት የክብር ዶክትሬት የሚያገኙበት መስፈርትን ዘርዝሯል። ከፍተኛ የትምህርት ተቋማት የክብር ዶክትሬትን ለመስጠት ሀገር አቀፍና ዓለም አቀፍ መስፈርቶችን ማሟላት እንዳለባቸው መመሪያው ያስገድዳል። መመሪያው መስፈርቱን የሚያሟሉ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዲሰጡ ይፈቅዳል። በሕይወት ላሉ ግለሰቦችም ሆነ በሕይወት ለሌሉ መስፈርቱን እስካሟሉ ድረስ የክብር ዶክትሬት መስጠት የሚፈቅደው ይህ መመሪያ በክብር ዶክትሬት ሰጪው ተቋም ውስጥ የሚሰሩ የሴኔት አባላትና የስራ አመራር ቦርድ አባላት በስራ ላይ እስካሉ ድረስ ለዚህ ማዕረግ መመረጥ እንደማይችሉ መመሪያው ዘርዝሯል። ለክብር ዶክትሬት የሚታጭ ግለሰብ በየትኛውም የወንጀል ድርጊት ውስጥ ያልተሳተፈ መሆን እንዳለበት የሚደነግገው ይህ መመሪያ ከተሳተፈም የፍርድ ሂደቱን ያጠናቀቀና 5 ዓመት የቆየ መሆን እንዳለበት ይደነግጋል። የክብር ዶክትሬት ተቀባዩ ግለሰብ ከተቋሙ ውጪ በየትኛውም ተቋሙም ሆነ ድርጅት ውስጥ የክብር ዶክትሬቱን እንደ ማዕረግ መጠቀም እንደማይችል መመሪያው ያስገድዳል። በመመሪያው መሰረት 8 ዙሪያ ላስመረቁ እንደ ቡሌ ሆራ፣ ራያ፣ መቅደላ አምባና ወራቤ ያሉ ዩኒቨርሲቲዎች የክብር ዶክትሬት መስጠት አይችሉም።
ኢትዮጵያ በዓመት የምትሰበስበው ታክስ ከጥቅል ሀገራዊ ምርቷ ጋር ሲነጻጸር ከ6ና 7% በታች መሆኑን፣ ይህም ዝቅተኛ የሚባል መሆኑን በተደጋጋሚ ተነግሯል። የሚሰበሰበውን ታክስ ለማሳደግ በሚልም የታክስ አይነቶች በላይ በላዩ ሆነዋል። ይህ ምሬት ሲፈጥር ይታያል። በሕዝቡ ኑሮ ላይ ጫና ሳይደረግ ነጋዴውንም ተቀጣሪውንም ሳያማረር ታክስ ማሳደግ የሚቻለው ታዲያ እንዴት ነው? ንጋቱ ረጋሳ ዘርዘር አድርጎ ይነግራችኋል።
ኢትዮጵያ ከጥቅል ሀገራዊ ምርቷ አኳያ ከታክስ የምትሰበስበው ገቢ አነስተኛ የመሆኑ ጉዳይ ተደጋግሞ የሚነሳ ሀሳብ ነው። ሁኔታውን ለመለወጥ በሚልም የተለያዩ የታክስ አይነቶች ስራ ላይ ውለዋል። በነባር የታክስ ሕጎች ላይም ማሻሻያዎች ተደርጓል። ከዚህ በኋላም የሚሻሻሉ ሕጎች እንደሚኖሩ፣ አዳዲስ የታክስ አይነቶችም ስራ ላይ እንደሚውሉ በመንግስት በኩል ተነግሯል። የምጣኔ ሀብት ባለሙያዎችም ኢትዮጵያ ከጥቅል ሀገራዊ ምርቷ አንጻር የምትሰበስበው ገቢ አነስተኛ ነው የሚል አስተያየት አሁንም ይሰጣሉ። በሌላ በኩል የተለያዩ ሰዎች እስካሁን ስራ ላይ እንዲውሉ የተደረጉ የታክስ አይነቶች ኑሮ ውድነቱን እንዳባባሱት፣ ጫናም እንዳሳደሩባቸው ሲናገሩ ይሰማል። ጉዳዩ የ2018 በጀትን ለማጽደቅ በሕዝብ ተወካዮች ምክር ቤት በተካሄደ ውይይት ላይም የተነሳ ነበር።
በ2018 ነባር የታክስ ሕጎች ላይ ተጨማሪ የታክስ ማሻሻያዎች እንደሚደረጉ ታሳቢ ተደርጓል። ይሁን እንጂ በውክልና ስራችን ወቅት ህዝቡ በተለይም የመንግስት ሰራተኛውና ዝቅተኛ ነጋዴው ከዚህ ቀደም የተደረጉ የታክስ ማሻሻያዎች ራሱ ከፍተኛ ጫና እየፈጠሩበት እንደሆነ ያነሳል።
ኢትዮጵያ እየሰበሰበች ያለው ታክስ ዝቅተኛ ነው የሚለው ላይ ብዙ ክርክር እንደሌለ የሚጠቅሱት የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ሀሳቡ ግን ድሆች ላይ ተጨማሪ ታክስ መጫን ማለት እንዳልሆነ ነግረውናል።
ብዙ ታክስ በጨመርንባቸው ቁጥር ሰዎች ላይ ወደ ድህነት መልሰን እንጨምራቸዋለን ማለት ነው። ድሃ ያልነበሩትንም ወደ ድህነት ነው የምናስገባቸው። አሁን ታክስ እየከፈለ ያለው ማህበረሰብ ላይ ታክስ ይጨምር ማለት አይደለም። Tax base ኡ መስፋት አለበት ስንል ደግሞ የሚሰበሰብባቸው አንደኛ መንገዶቹን ማዘመን በራሱ የ tax base ኡን ማስፋት ነው። ማዘመን ስንል ምን ያህሎቻችን ነን ሱፐር ማርኬት ገብተን አንድ ሱሪና አንድ ሸሚዝ ገብተን receipt የምንጠይቀው? የንቃተ ህሊናም ችግር ከፍተኛ ደረጃ በሀገሪቱ ላይ አለ፣ በማህበረሰቡ መካከል አለ። አንድ መምህር ከደሞዙ ላይ እሱ ስለወደደ ሳይሆን መንግስት በስሌቱ መሰረት አስልቶ ይወስድበታል። ያው መምህር ግን ሱቅ ሄዶ እቃ ሲገዛ ለገዛው እቃ receipt አይጠይቅም። ስለዚህ በየትኞቹ ሱፐር ማርኬቶች፣ በየትኞቹ ሱቆች በእውነት በገዛነው እቃ ህጋዊ የሆነ ደረሰኝ እንቀበላለን በኢትዮጵያ ውስጥ ብለን ስናስብ በጣም ገና ብዙ ይቀረናል። ይህንን እንኳን digitize በማድረግ፣ ተቋሞቻችንን በማዘመን፣ ታክስ የሚሰበሰብበትን መንገድ በማዘመን የታክስ ድበቃንና ክልከላን በ digital system ወደ መስመር ብናገባው ከፍተኛ የሆነ ልዩነት ማምጣት እንችላለን።
የኢንቨስትመንት እድሎችን ማመቻቸትም የታክስ መሰረቱን ለማስፋት ሌላው መንገድ እንደሆነ ዶክተር አቡሌ ጠቅሰዋል። ብዙ ባለሀብቶች በኢትዮጵያ ይሰራሉ ማለት ከፍተኛ ታክስ ይሰበሰባል ማለት እንደሆነ ተናግረዋል።
ሌላው ምንድነው? የኢንቨስትመንት እድሎችን ማስፋት፣ ብዙ ኢንቨስተሮች ወደ ሀገራችን እንዲመጡ፣ ባለሀብቶች በነጻነት በየትኛውም የሀገሪቱ አካባቢ ላይ invest እንዲያደርጉና resource እንዲያመነጩ ማድረግ። እነዚህ ደግሞ resource ሲያመነጩ ታክስ ይከፍላሉ። ስለዚህ foreign direct investment ሲመጣ ታክስ አብሮ ተከትሎ ይመጣል። እነዚህ ነገሮች በማዘመን ነው tax base ኡን እናስፋ ስንል ማለት ነው።
ከተወሰነ ጊዜ ወዲህ በተለያዩ የአገልግሎት አይነቶች ላይ የታክስ ጭማሪዎች ተደርገዋል። ጭማሪዎቹ ሀገሪቱ የምትሰበስበውን ታክስ ከፍ ለማድረግ የተያዘው ውጥን አካል መሆናቸው ተነግሯል። እነዚህ የታክስ ጭማሪዎች በሰዎች ላይ ጫና ማሳደራቸውን የሚናገሩት ዶክተር አቡሌ ታክስ ከየት ነው መሰብሰብ ያለበት የሚለውን ያለየ ውሳኔ ሆኖ እንደሚታያቸው አክለዋል።
ለምሳሌ በጣም በቅርብ ጊዜ እንደምናውቀው በበርካታ የመንግስት አገልግሎቶች ላይ ከፍተኛ የሆነ የ service charge ጭማሪ አሳይቷል። ይሄ ራሱ በሰው የዕለት ተዕለት ህይወት ላይ ከፍተኛ ጫና የሚያሳድር ነው። የመግዛት አቅሙን ከሰው እንደመንጠቅ ነው፣ ዳቦ እንደመንጠቅ ነው ከድሃ ሲሆን ማለት ነው። ታክሱ መሰብሰብ ያለበትን ቦታ በደንብ identify ማድረግና መክፈል የሚችሉ አካላት ላይ በአግባቡ ታክሱን መሰብሰብ ይጠበቅበታል ማለት ነው መንግስት።
ከዜጎች የሚሰበሰብ ታክስ መልሶ የሰዎችን ሕይወት ለማሻሻል እንደሚውል ያስታወሱት ዶክተር አቡሌ ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ተደራራቢ ታክስ መጣል ግን ኑሮ ከማሻሻል ይልቅ ወደ ባሰ ድህነት መግፋት ነው ብለዋል።
ብዙ ታክስ በጨመርንባቸው ቁጥር ሰዎች ላይ ወደ ድህነት መልሰን እንጨምራቸዋለን ማለት ነው። ድሃ ያልነበሩትንም ወደ ድህነት ነው የምናስገባቸው። እንደምናውቀው ገንዘባችን የመግዛት አቅሙ በ inflation ኑና በ exchange rate ምክንያት ተዳክሟል። ስለዚህ ይሄ በደንብ በጥንቃቄ ሊሄድበት የሚገባ ነው።
በ2018 በጀት ዓመት 1.2 ትሪሊየን ብር ገቢ ከሀገር ውስጥ ለመሰብሰብ አዳዲስ የታክስ ፖሊሲዎች ስራ ላይ እንደሚውሉ መንግስት ተናግሯል። ለዓመቱ የጸደቀው አጠቃላይ የፌዴራል መንግስት በጀት 1.93 ትሪሊየን ብር እንደሆነ ይታወቃል።
ሸገር ጋር ናችሁ አድማጮች፣ የቀትር ወሬዎችን እየሰማችሁ ነው። አሁን ደግሞ የቢዝነስ ወሬዎችን ትሰማላችሁ። በፋሲካ ሙሉወርቅ ተዘጋጅተዋል።
አሁን የቢዝነስ ወሬዎቻችንን የምትሰሙበት ሰዓት ላይ ደርሰናል። የዛሬዎቹን የቢዝነስ ወሬዎች እንድትሰሙ የጋበዛችሁ ደግሞ ፀሐይ ባንክ ነው። ፀሐይ ባንክን እናመሰግናለን። ተመነዘሩ እንደሆነ እንንገራችሁ። አንድ የአሜሪካ ዶላር በ137 ብር ከ29 ሳንቲም ተገዝቶ በ140 ብር ከ03 ሳንቲም እየተሸጠ ነው። አንድ ፓውንድ ስተርሊንግ በ181 ብር ከ96 ሳንቲም ተገዝቶ በ185 ብር ከ60 ሳንቲም እየተሸጠ ነው። አንድ ዩሮ ደግሞ በ159 ብር ከ85 ሳንቲም ተገዝቶ በ163 ብር ከ05 ሳንቲም እየተሸጠ መሆኑን ከፀሐይ ባንክ የውጭ ምንዛሬ ግብይት የዋጋ ማሳወቂያ ሰንጠረዥ ላይ ተመልክተናል። ዛሬ በዓለም ገበያ ነዳጅ፣ ወርቅና ቡና ያላቸው ዋጋ ምን ይመስላል የሚለውን ከተለያዩ መገናኛ ብዙኃን ተመልክተናል። የነዳጅ ዘይት ዋጋ ጨምሯል። በ Oil Price የቢዝነስ መረጃ መሰረት ብሬንት የተሰኘው አይነት አንድ በርሜል ድፍድፍ ነዳጅ በ29 ሳንቲም ያህል ጨምሮ በ66 ዶላር ከ92 የአሜሪካ ሳንቲም እየተሸጠ ነው። የወርቅ ዋጋ ግን ቀንሷል። በዓለም ገበያ የአንድ ወቂት ወይንም ወደ 28.4 ግራም ወርቅ በ2 ዶላር ከ03 ሳንቲም ያህል ቀንሶ በ3356 ዶላር እንደሚሸጥ Gold Price ጽፏል። በ Market Insider መረጃ መሰረት አንድ ፓውንድ ወይንም ወደ 454 ግራም የተጠጋው ቡና በ3 ዶላር ከ20 የአሜሪካ ሳንቲም እየተሸጠ ነው። ሸገርን ያደመጣችሁ ነው የእናንተኑ ራዲዮ ከኛ ጋር ስለሆናችሁም እናመሰግናለን። የቢዝነስ ወሬዎቻችንንም የነገርናችሁን አሁን ደግሞ ዘርዘር አድርገን ወደምንነግራችሁ የሀገር ቤት የቢዝነስ ወሬ እናልፋለን።
የአትክልትና ፍራፍሬ ምርቶች ለረጅም ጊዜ ሳይበላሹ እንዲቆዩ በማድረግ ለገበያ እያቀረብኩ ቢሆንም በአቅሜ ልክ ግን እየሰራሁ አይደለም ሲል በዘርፉ የተሰማራው አምስተል ኢንቨስትመንት ተናገረ። ይህንን ስራ ለዓመታት እየሰራው ቢሆንም ዛሬም ድረስ በህብረተሰቡ ዘንድ እውቅና የለውም ብሏል። እንደ ካሮት፣ ድንች፣ ፎሶሊያና ሌሎች ፍራፍሬና አትክልቶች ተጸድተውና ተከታትፈው በራሳቸው የሙቀት መጠን ፍሪጅ ውስጥ በማስቀመጥ ለምግብነት እንዲውሉ ማድረግ ላይ እየሰራ እንደሆነ ተናግሯል። እነዚህ ያለቀላቸው አትክልቶች የዓመት ዕድሜ እንዲኖራቸው ተደርገው የተሰናዱ ናቸው ያሉት የአምስተል ኢንቨስትመንት ኃላፊነት የተወሰነ የግል ማህበር ስራ አስኪያጅ ወይዘሮ እመቤት ታደሰ ምርቶቻችንን ለሆቴሎች እያቀረብን ነው ብለዋል። ምርቶቻችንን ለአንዳንድ ሆቴሎችና ድርጅቶች እናቀርባለን እንጂ ባለን አቅም ልክ ግን እየተንቀሳቀስን አይደለም ያሉን ወይዘሮ እመቤት ስለምንሰራው ስራ በማህበረሰቡ ዘንድ እውቅና የለውም ይላሉ። ኢትዮጵያ የምርት ችግር የለባትም፣ ነገር ግን ምርቱ እንዳይባክን በእንዲህ ያለ መልኩ የሚያመርት ድርጅቶች ነው ያጣነው። ያለነውም ቢሆን በአቅማችን ልክ እየተንቀሳቀስን አይደለም ብለዋል።
እኛ ሀገር የምርት ችግር የለብንም እኮ፣ አምራች በሽ ነው ኢትዮጵያ ውስጥ እኮ። በምንም ዘርፉ ብትሄጂ አምራች አለ፣ ግን manufacturing ግን የለም። ለምሳሌ ካሮት ከግብጽ ታሽጋ ትመጣለች። አበባ ጎመን በቆርቆሮ ታሽጋ ይመጣል። ፎሶሊያ በቆርቆሮ፣ ማዮኒዝ መስራት ስንችል ማዮኒዝ ከተማውን የሞላው ማዮኒዝ ጠርሙስ ከውጭ ነው የሚመጣው። Even export ማድረግ እንችላለን፣ ግን ገበያው ገና ነው።
ኢትዮጵያ የምርት ችግር የለባትም፣ ነገር ግን ምርቱን እንዴት መጠቀም እንዳለብን እስካሁን አናውቅበትም ያሉን ስራ አስኪያጇ ከምንጠቀመው በላይ የምንጥለው ይበዛል ይላሉ። አምስተል ኢንቨስትመንትም እንዲህ አይነት ችግሮችን ለማቃለልና ምርቶች እንዳይባክኑ ነው ወደ ዘርፉ የገባው ሲሉ ነግረውናል። ዘርፉ ላይ በርትተን የምንሰራ ከሆነ ደግሞ አሁን ላይ ኢትዮጵያ ከውጭ የምታስገባቸው ምርቶች ከማስቀረት ባለፈ ያለቀላቸውን የአትክልት ምርቶች ወደ ውጭ መላክ የምንችልበት ደረጃ ላይ መድረስ እንችላለን ብለዋል። በተጨማሪም የስራ እድል ከመፍጠር ጋር በተገናኘ የሚፈጠርን ችግር ያቃልላል ያሉን አምስተል ኢንቨስትመንት ስራ አስኪያጅ ወይዘሮ እመቤት ታደሰ ከዚያም ባለፈ የገበያ ክፍተት የሚፈጠርበትን አጋጣሚም ያጠበዋል ይላሉ።
ለምሳሌ አንድ እናት 8 ሰዓት ካሮትና ሽንኩርት፣ ቃሪያ ትሸጣለች ገበያ ላይ፣ ፀሐይና ብርድ ሲፈራረቅባት። እንደኛ አይነት company ጋር ብትመጣ ካሮቷንም ፎሶሊያዋንም ያገኘችዋትን ይዛ እኮ በአንድ ሰዓት ውስጥ እኛ ጋር ጥላልን ትሄድ። እኛ ደግሞ process አድርገን ዩኒቨርሲቲ አለ፣ አየር መንገድ አለ፣ ብዙ ድርጅቶች አሉ፣ ተቋማት አለ። እነዚህ ምርቶች የሚያስፈልጓቸው ለምሳሌ ፎሶሊያ ጠዋት ላይ 100 ብር የነበረው ማታ ላይ ስንት ብር ይሆናል? እንደው ገፋ ቢል 40 ብር። ያ አይፈጠርም፣ የገበያ ክፍተት አይኖርም። ለምን? እኛ process አድርገነው አመት እናስቀምጠዋለን።
ፍራፍሬና አትክልቶች በዚህ አይነት መንገድ ተቀነባብረው ለዓመት ሲቆዩ ተጠቃሚው ላይ ሊፈጥረው የሚችለው የጤና ጉዳት ይኖር ይሆን? ከአትክልቶቹ ሊገኙ የሚችሉ ንጥረ ነገሮች አይቀንሱብንም ወይም ስንል በዓለም አቀፉ የምግብ ምርምር ፖሊሲ ኢንስቲትዩት ተመራማሪ ሳይንቲስት የሆኑትን ዶክተር ታደሰ ዘርፉን ጠይቀናል።
ለምሳሌ አዎንታዊ ገጹ ቫይታሚን ሲ እና ከ folate ውጪ ሌሎች minerals እና ቫይታሚንስ በተሻለ ሁኔታ packed ሆኖ ሲቀመጥ ነው የበለጠ concentrate እያደረጉ የሚቆዩት። ግን maximum የመቆያ ጊዜዎች አሉት። አንዳንዶች በሳምንታት ነው የሚለኩት፣ ብዙዎቹ ግን በቀናት ውስጥ ነው packed ሆኖ መቀመጥ ያለባቸው። Preserved ሆኖ በተቀመጡ ቁጥር either preserve የሚደረገው ነገር በራሱ ጉዳት ሊፈጥር ይችላል፣ ወይም ደግሞ መቆየታቸው በራሱ አትክልቱንም የሆነ የፍራፍሬውን ተፈጥሯዊ ይዘት ሊቀይር ይችላል።
አትክልትና ፍራፍሬዎች ታሽገው ሲቀመጡ የራሳቸው በጎ ጎንም ቢኖራቸው ቢቻል ከቀናት ባልዘለለ ካልሆነ ደግሞ ለተወሰኑ ሳምንታት ብቻ ቢቀመጡ ጥሩ እንደሚሆን ምክረ ሀሳባቸውን ሰጥተውናል። ነገር ግን አትክልትና ፍራፍሬዎቹ በእንዲህ አይነት መልኩ ታሽገው በቆዩ ጊዜ ተፈጥሯዊ ይዘታቸውንም እንዲቀይሩ ያደርጋቸዋል ብለውናል።
አድማጮች፣ የሸገር 102.1 የቀትር ወሬዎች አላበቁም። ወደ ባህር ማዶ መረጃዎች ከማለፋችን በፊት ግን በተጀመረው ሙዚቃ ትንሽ ፋታ ወስደን እንመለስ። አድማጮች፣ አሁን ደግሞ የኔነህ ከበደ ወዳዘጋጃቸው ዓለም አቀፍ ወሬዎች እንሻገር።
ሱዳን። በጦርነት ላይ የምትገኘውን ሱዳን ረሃብና የኮሌራ ወረርሽኝ እየተጋገዙባት ነው ተባለ። የዓለም የጤና ድርጅት በብዙ የሱዳን አካባቢዎች ረሃብ ገብቷል ማለቱን ታይምስ ላይቭ ጽፏል። ከ100,000 የማያንሱ ሰዎች በኮሌራ በሽታ እንደተያዙም ተጠቅሷል። ችግሩ ከጊዜ ወደ ጊዜ እየተባባሰ ነው ተብሏል። ለአጣዳፊ ምላሽ እንደሚያሻውም የተባበሩት መንግስታት ሹም መማጸናቸው ተሰምቷል። የሱዳን መንግስት ጦር ከአርኤስኤፍ ፈጥኖ ደራሽ ኃይል ጋር ሲዋጋ ከ2 ዓመታት በላይ ሆኖታል። ሰብአዊ ቀውሱን እያባባሰ የመጣውን ጦርነት ማስቆሚያ አንዳችን ፍንጭ አይታይም ተብሏል። ስፔን።
ስፔን በሰደድ እሳት እየተፈተነች ነው። ሰሜናዊው የአገሪቱ ክፍል የሰደድ እሳቱ ያየለበት እንደሆነ ሮይተርስ ጽፏል። የሰደድ እሳቱ በርካታ ቤቶችን ማጋየቱ ተሰምቷል። በብዙ መቶች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉ አስገድዷል። ከፍተኛ ግለት ከሙቀት ማዕበል ጋር ተጋግዞ የሰደድ እሳቱን እያከፋው ነው ተብሏል። ጎረቤት ፖርቱጋልም ከከባድ የሰደድ እሳት ጋር እየታገለች መሆኑን መረጃው አስታውሷል። አሜሪካ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በርዕሰ ከተማዋ ዋሽንግተን ዲሲ ብሔራዊ ዘብ የተሰኘውን የጦር ክፍል ባልደረቦች ማሰማራት ጀመሩ። ትራምፕ የብሔራዊ ዘቡን ባልደረቦች ያሰማሩት ከተማይቱን ከጎዳና ተዳዳሪዎች አጸዳለሁ ካሉ በኋላ ነው። ፕሬዚዳንቱ ወደዚህ እርምጃ የገቡት በዋሽንግተን ዲሲ ኃይል የተቀላቀለ ወንጀል ተበራክቷል የሚል ምክንያት በማቅረብ ነው። የብሔራዊ ዘቡን ወታደሮች ማሰማራት የጀመሩበትን ዕለትም የነጻነት ቀን ሲሉ ጠርተውታል ትራምፕ። የዋሽንግተን ዲሲ ፖሊስም በፌዴራሉ ስር እንዲሆን ማድረጋቸው ተሰምቷል። ትራምፕ በዋሽንግተን ዲሲ ወንጀል ተበራክቷል ቢሉም የከተማዋ ፖሊስ ግን ወንጀል ከአምናው ሲመሳከር በ26% ቀንሷል እያለ ነው። የከተማ ከንቲባዋም በዚያ የወንጀል መጠኑ በ30 ዓመታት ጊዜ እጅግ ዝቅተኛው ደረጃ ላይ እንደሚገኝ ተናግረዋል። በሌላ መረጃ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው በቻይና ላይ የጣለችውን አዲስ የቀረጥ ታሪፍ ማስከፈያ ጊዜ ለተጨማሪ 90 ቀናት አራዘሙት። ቀደም ሲል ትራምፕ ቻይና ወደ አሜሪካ በምትልካቸው ሸቀጦችና ምርቶች ላይ የ145% የቀረጥ ታሪፍ እንድትከፍል የሚጠይቅ ትዕዛዝ ፈርመው ነበረ። ቻይና በምላሹ በአሜሪካ ምርቶችና ሸቀጦች ላይ የ125% ቀረጥ ለመጣል ተነስታ እንደነበር ሲኤንቢሲ አስታውሷል። ይሁንና የቀረጥ ታሪፉን ማስከፈያው የጊዜ ገደብ በተቃረበበት አጋጣሚ የአሜሪካው ፕሬዝዳንት እርምጃው ለ90 ቀናት እንዲዘገይ የሚያደርግ ትዕዛዝ መፈረማቸው ተሰምቷል። ሁለቱ ሀገሮች በቀረጥ ታሪፍና በንግድ ነክ ጉዳዮች እየተደራደሩ መሆኑ ተጠቅሷል። የአዲሱ የቀረጥ ታሪፍ ማስከፈያ ጊዜ በድጋሚ የተራዘመውም በዚሁ ምክንያት ነው ተብሏል። የትራምፕ የቀረጥ ታሪፍ እርምጃ የንግድና ምጣኔ ሀብታዊ ተግባራትን ተገማችነት ማሳጣቱ ይነገራል። በኮሎምቢያ በምረጡኝ ቅስቀሳ ላይ እንዳሉ ተተኩሶባቸው አካላዊ ጉዳት ደርሶባቸው የነበሩት የአገሪቱ የሕግ መወሰኛ ምክር ቤት ሴኔት አባል ሚጉኤል ኡሪቤ ሕይወታቸው ማለፉ ተሰማ። ግለሰቡ በመጪው ፕሬዝዳንታዊ ምርጫ በእጩነት የመቅረብ ውጥን እንደነበራቸው ኤኤፍፒ ጽፏል። እንዳውም በፕሬዝዳንታዊ ምርጫ እንደሚያሸንፉ ትልቅ ግምት አግኝተው ነበር ተብለዋል። በኡሪቤ ላይ የተፈጸመው ግድያ በአገሪቱ ዳግም ፍርሃት እያነገሰ መሆኑ ተጠቅሷል። በቅስቀሳ ላይ እንዳሉ ተኩሶ ያቆሰላቸው የ15 ዓመት ታዳጊ ወዲያውኑ በጠባቂዎቻቸው መያዙን መረጃው አስታውሷል። አድማጮች፣ ዓለም አቀፍ ወሬዎቹ የሰማችኋቸው ናቸው።
የፈረንሳይ ደቡባዊ ምስራቁ አጋጣሚ ሰርግም እንደ ቲያትርና የሙዚቃ ድግስ በገንዘብ እየተገዛ የመግቢያ ትኬት እየተጠየቀበት ነው አሉ። አሁን አሁን በዚያ ለቤተ ዘመዱ ለውቂያና እድምተኞች የሰርግ የጥሪ ካርድ መላኩን የረሱት መሆኑ ተሰምቷል። እድምተኞች ሙሽሮችን ማወቅ አለማወቃቸው ሳያስፈልግ የመግቢያ ትኬት ከገዙ ከድግሱም ከምግብ ከመጠጡም ከሙዚቃውም እንደማይቀርባቸው ተጠቅሷል። ነገሩ ኑሮ በዘዴ እንደሚባለው ሰርግ በዘዴ መሆኑ ነው። በኑሮ ውድነቱ ምክንያት የሚገጥማቸውን ወጪ ለመቀነስ የታለመ መላ ነው አሉ። ሰርግ በተገዛ ትኬት የሚጋበዝበት አሰራር እያስገረመም እያነጋገረም መሆኑን የጻፈው ኦዲት ሴንትራል ነው። የተወደዳችሁ አድማጮች፣ ከሬዲዮናችሁ ሸገር 102.1 የዕለተ ማክሰኞ የተዘጋጁ የቀትር ወሬዎችን ነግረናችሁ አበቃን። ገዛ ጌታሁን ከቴክኒሻሉ ኢዮብ እያሱ ጋር ወሬዎችን ነገርናችሁ። አብራችሁን ስለቆያችሁ እናመሰግናለን። ሌሎች የሸገር 102.1 ዝግጅቶች እስከ እኩለ ሌሊት ድረስ ከእናንተ ጋር ናቸው። እኛ ግን ከወዲሁ እንሰናበት። ኢትዮጵያ ለዘላለም ትኖር።